Hallelujah. Oh, በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
ዮሐንስ ወንጌል ምዕራፍ 8 ቁጥር 21 ጀምሮ እስከ ቁጥር 30 ያለውን ከመመልከታችን በፊት የዛሬው ትኩረታችን ቁጥር 25 ጀምሮ እስከ ቁጥር 30 ያሉት ደግሞ የህዝቡ ጥያቄዎች፣ በተለይ ደግሞ ከፈሪሳውያን ከሃይማኖት መሪዎች አካባቢ የመጡ ጥያቄዎችን ጌታችን ኢየሱስ ክርስቶስ እየመለሰ ያለበትን text ነው። ቁጥር 21 እስከ 30 እንመጣበታለን። ግን ትንሽ ባለፈው ያየነውን የቀረንም አንድ point ስላለ እሱን ለመጨረስ ያህል አሁን እንግዲህ ጌታችን ኢየሱስ ክርስቶስ አጠቃላይ አውዱን ለማየት ጌታችን ኢየሱስ ክርስቶስ በጣም ትልቅ አዋጅ አወጀ። እኔ የዓለም ብርሃን ነኝ፣ ያለበለዚያ በጨለማ ነው ሰው እየተመላለሰ ያለው፣ የሚያምንብኝ ሲኖር ግን በጨለማ አይመላለስም የሚል ትልቅ claim ወሰደ። በዛ ላይ ለተነሱ ጥያቄዎች መልስ ለመስጠት እየሞከረ ነው ያለው እና በዚህ በመጀመሪያው ክፍለ ጊዜ ያየነው ቁጥር 12 ጀምሮ ባለው እስከ ቁጥር 20 ድረስ ባለው የተነሳው ዋና ጥያቄ በቂ ምስክር የለም ነው። አንተ የዓለም ብርሃን ነኝ ብለሃል፣ ግን በቂ ምስክር የለም፣ አንተ ራስህ ብቻህን ነው እየመሰከርክ ያለኸው የሚል ነው። አንዱ ያየነው ላሳያችሁም የሞከርኩት ሰዎች ሁለት ሰዎች ምስክርነት የሁለት ምስክሮች ብቻ ሳይሆን ጌታ ኢየሱስ ሰዎች ያስገባው ለ emphasis ነው ብዬ አምናለሁ። የሁለት ሰዎች ምስክርነት አንድን ነገር valid ካረገ ካጸደቀ አሁን አብም ወልድም የሚመሰክሩለት እውነት ነው ይሄ አለ። የዓለም ብርሃን ነኝ የሚለው አብም ወልድም በኋላ ደግሞ ስንሄድ መንፈስ ቅዱስም ሥላሴ የሚመሰክረው ምስክርነት ነው እና ብሎ ምስክርን ሰጣቸው። እኔ ብቻ አይደለሁም ብሎ ማለት ነው። ስለዚህ እነኚህ ሰዎች አላዩትም ብርሃኑን። ብርሃኑን ስላላዩት ደግሞ በጣም መረጃ ለመሰብሰብ እየሞከሩ ነው። ምስክር ተጨማሪ ምስክር እንዲሰጣቸው በቤተ መቅደሱ እየጠየቁት ነው። ጌታችን ኢየሱስ ክርስቶስ ግን የችግሩን ምክንያት ከመረጃ አላቀቀና ወደ እነርሱ ወሰደው። ይሄ ነው የብዙ ሰዎች ችግር፣ ይሄ ነው። ከመረጃ መላቀቅ መቻል አለብን። ከመረጃ ወደ ራሳችን መመልከት አለብን። ስለዚህ መጀመሪያ የወሰድነው point ባለፈው ጊዜ ብርሃኑ በርቷል፣ ኢየሱስ ክርስቶስ መጥቷል፣ የዓለም ብርሃን ነው። ብርሃኑን ሰው እንዴት ነው የሚለማመደው? ሰው ብርሃኑን የሚለማመደው አይኖቹን እንዲከፈቱ በመጸለይ ነው። በመንፈሳዊ አይን መከፈት ነው እንጂ በስጋዊ መረጃና ፍርድ አንደርስበትም ነው። ሁለተኛ ግን ጌታ ኢየሱስ emphasize ያደረገው በዚህ እስከ ቁጥር 20 ባለው ክፍል ምን አሉት? አሁን ሌላው የተነሳው ጥያቄ ምንድን ነው? አባቴ ስለ እኔ ይመሰክራል አለ። ቁጥር 18 ላይ ስለ ራሴ የምመሰክር እኔ ነኝ፣ እኔ እመሰክራለሁ አለ። And then የላከኝም አብ ደግሞ ስለ እኔ ይመሰክራል አለ። ሌላ ጥያቄ አስከተለ። አሁን ቀጥሎ የጠየቁት ጥያቄ አባትህ ወዴት ነው? በቃ አባትህን ደግሞ ማየት ይመሰክራል ስላለ አባትህ ወዴት አለ? የሚመሰክረው አባትህ ወዴት አለ አሉት። እና እነኚህን ሰዎች ለማሳየት በጣም ችግር ነው። ምክንያቱም ከርቀት ሆነው ነው የሚጠይቁት፣ ከርቀት ሆነው ነው የሚጠይቁት። እና ጌታ ኢየሱስ የሰጣቸውን መልስ ተመልከቱ። ኢየሱስ መልሶ ልታውቁት አትችሉም አብን ልታውቁት አትችሉም። ለምን? እኔንም ወይም አባቴንም አታውቁም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር። ስለዚህ አብን አለማወቃቸው ምስክር ነው። ወልድን አለማወቃቸው ነው ምክንያቱ። ወልድን ያወቀ አብን ያውቃል። ስለዚህ አባቴ የት ነው ማለታቸው ራሱ እነዚህ ሰዎች ወደ ግንኙነት አልመጡም። አብ የሚታወቀው በወልድ በኩል ስለሆነ ይሄ major የአዲስ ኪዳን doctrine ነው። ወደፊት እንመጣበታለን። እኔን ብታውቁኝ መንገዱ ኢየሱስ ነው አብን ማወቂያው። እኔን ብታውቁ አባቴን ደግሞ ባወቃችሁት ነበር። እኔን ብታውቁኝ አባቴን ባወቃችሁት ነበር። እኔን ያየ አብን አይቷል ነው የሚለው። አብ የሚታወቀው እግዚአብሔር የሚታወቀው አሁን በክርስቶስ መገለጥ ነው፣ በሌላ አይደለም። በክርስቶስ መገለጥ ነው የሚታወቀውና ክርስቶስን ያወቀ አብን ያውቃል። አብ የሚታወቀው በክርስቶስ በኩል ስለሆነ ማለት ነው። ስለዚህ እግዚአብሔርን ማወቅ እፈልጋለሁ፣ ግን ጥያቄዎቼ በሙሉ በመረጃ ተሰባስበው እስኪያልቁ ድረስ እጠብቃለሁ ካልን እንደጠበቅን ነው የምንኖረው። እግዚአብሔር በዛ መልክ አይታወቅም። እግዚአብሔር የሚታወቀው በተገለጠልን መጠን ስንከተለው፣ relationship ስንጀምር። አሁን ጌታ ኢየሱስ invite እያደረጋቸው ያለው እኔን እወቁ፣ ይሄ ነው። እኔን እወቁ then አብን ታውቃላችሁ። እኔን እወቁ then አብን ታውቃላችሁ። ወደ እኔ ብትመጡ አብን ታውቃላችሁ። መገለጥ ወደ ሆነው ወደ ክርስቶስ በመምጣት በግንኙነት ነው የሚገለጠው። የክርስቶስ ብርሃን በርቷል። እንዴት ነው የምናውቀው? በበራልን መጠን relationship በመጀመር በግንኙነት ነው የሚታወቀው የሚለው ነው። ይሄ ምዕራፍ 1ንም ስንመለከት ተመልክተነዋል። በነገራችን ላይ እግዚአብሔርን ያየው አንድ ስንኳ የለም ነው። በቃ በእቅፉ ያለው አምላክ የሆነው አንድ ልጁ ተረከው ምዕራፍ 1 ቁጥር 18 ላይ ማለት ነው። ስለዚህ ኢየሱስን በማመን ከኢየሱስ ጋር ግንኙነት በመጀመር ነው እግዚአብሔር የሚታወቀው የሚለው ነው። ስለዚህ ብርሃን በርቷል። እኔ የዓለም ብርሃን ነኝ ብሏል። ብርሃኑ በርቷል። ብርሃኑን ማየት የኛ ፋንታ ነው። እንዴት ነው የሚታየው? የሚታየው አይን ሲከፈት relationship ስንጀምር ነው። Then ብርሃኑ እየጨመረ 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 በህይወታችን ይበራል ነው። ዛሬ ቁጥር 21 ጀምሮ እስከ 30 ላይ ጌታችን ያነሳውን ነገር እንመልከት። ከባድ ነገር ነው ጌታ ኢየሱስ ያለው፣ የእውነት ከባድ ነው። አንዳንድ ሰዎች ሃይማኖታዊ የሆነ ክርክርን፣ እግዚአብሔርን ማወቅን፣ ወደ እግዚአብሔር መምጣት፣ የእግዚአብሔር ልጅ መሆን ምናምን የሚሉ ነገሮች ሲነሱ ክብደቱን የማያዩ ሰዎች አሉ። ምን ይጎልብኛል አይነት ሰዎች አሉ። እኔ ባላውቅስ፣ እንደዚህ አይነት ነገር ውስጥ ባልነካካስ፣ ምንድን ነው የሚጎልብኝ ነገር? What is at stake? ኢየሱስ ክርስቶስን በማወቅ ጉዳይ ላይ really በጣም ፊት ለፊታችን ያለው ትልቁ challenge፣ ትልቁ ችግር፣ ትልቁ ዋና important የሚያደርገው ነገር ምንድን ነው? What is at stake? ይህ ሁሉ አሁን ይህ ሁሉ ስብከት፣ ይህ ሁሉ ትምህርት፣ ይህ ሁሉ ምስክርነት የሚመሰከርላችሁ ለምንድን ነው? ምንድን ነው ፊት ለፊታችን ያለው ብናምነው የምናገኘው፣ ባናምነው የምናጣው? This is so heavy. ክርክር የምንከራከረው የሃይማኖት ቁጥር ለማብዛት የሚመስላችሁ ሰዎች አሉ። የሃይማኖት ቁጥር ለማብዛት እግዚአብሔር አልወጣም። እግዚአብሔር ለምርጫ እየተወዳደረ ያለ አንድ ፕሬዚደንት አይደለም። ደጋፊ አጥቶ በሉ ደግፉኝ እያለ እየዞረ ያለ አይደለም። ለራሳችን ነው። There is a major thing that's at stake. እግዚአብሔር ለሱ አይደለም የሚጠራል፣ ሌላ ነው። ምንድን ነው አሁን በቃ ብናውቀውና ባናውቀው ልዩነቱ ምንድን ነው ብላችሁ አስባችሁበት ታውቁ እንደሆነ ተመልከቱ። ቁጥር 21 22 ላይ እስከ 23 እየደጋገመ ጌታ ኢየሱስ ደግሞ ምን አላቸው ይላል? እኔ እሄዳለሁ ትፈልጉኛላችሁም። ስለ መሄዱ ስለ መክበሩ ወደ አብ ስለ መሄዱ ነው የሚናገረው። በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም። This is shocking. ስለ ራሱ ሲናገር ኢየሱስ እሄዳለሁ ነው የሚለው። ስለ እነርሱ ሲናገር ትሞታላችሁ ነው። በዚህ ሁኔታ ከቀጠሉ this is the separation። እኔ እሄዳለሁ። ለአይሁድ ነው የሚናገረው፣ ላላመኑት አይሁድ። እኔ እሄዳለሁ፣ እኔ ወደምሄድበት እናንተ በዚህ ሁኔታ ያላችሁት እኔ ወደምሄድበት ልትሄዱ አትችሉም። እና አንተ ወደምትሄድበት ካልሄድን ምንድን ነው የምንሆነው? እናንተ በኃጢአታችሁ ትሞታላችሁ። Surprised አልሆንም። ቁጥር 30 ሳነብ ይህን ሲናገር ብዙዎቹ በእርሱ አመኑ። አሜን። ይሄ ካላንቀጠቀጠ ምን ያንቀጠቅጣል? ስለ ራሱ ሲናገር እሄዳለሁ። በነገራችን ላይ ስለሚያምኑት ክርስቲያኖች ከዚህ በኋላ በሚመጡ ፓሴጆች ሲናገር then እኔ ባለሁበት እናንተ ትሆናላችሁ። This is one option፣ አንዱ አማራጭ እኔ እሄዳለሁ። ይሞታል እኮ ጌታ ኢየሱስ። ስለ ሞቱ እሞታለሁ አይደለም የሚለው እሱ። የእሱ ሞት ሞተ፣ ተነሳ፣ ሄደ ነው። የት እንደሚሄድ ያውቃል። የሚሄድበትን አውቃለሁ፣ እኔ እሄዳለሁ። አንዱ አማራጫችን ምንድን ነው? ከእኔ ጋር ትመጡና እኔ ባለሁበት ትሆናላችሁ። Or በዚህ ከቀጠላችሁ በኃጢአታችሁ እናንተ ትሄዳላችሁ አይደለም ትሞታላችሁ። የዘላለም ሞት ነው ይሄ።
ሕዝቅኤል ኃጢአተኛው በኃጢአቱ ይሞታል እንደሚለው ሕዝቅኤል ምዕራፍ 3 ቁጥር 18 ላይ። ስለዚህ ምንድን ነው አደጋ ላይ ያለው? የሃይማኖት ቁጥር ነው? No, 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 no። ምንድን ነው አደጋ? ይህን ሰው፣ ይህን ክርስቶስ፣ ይህንን የዓለም ብርሃን ማመንና አለማመን መድረሻው ምንድን ነው? ልናጣው የምንችለውን ወይም ልናገኘው የምንችለው ነገር ምንድን ነው? ከኔ ጋር ትሄዳላችሁ ወይም ትሞታላችሁ። እነኝህን ሰዎች ትሞታላችሁ ነው ኢየሱስ እየደጋገመ ያለው። ቁጥር 22 ተመልከቱ። አይሁድም ምን ማለቱ ነው? ግራ ገባቸው በጣም ምን ማለቱ ነው? ምክንያቱም የስጋ ፍርድ ነው አሁን የሚፈርዱት። አሁን እነኚህ ሰዎች በመንፈስ ሊያዩ አይችሉም። ቁጥር 22 እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን እንጃ አሉ። እርስ በርሳቸው መሆን አለበት። ይሄን እንዲህ ማለት በቃ ራሱን ሊገድል አስቧል። ነገራቸው። አሁንም ስጋ ላይ ናቸው። አሁንም ታችኛው አስተሳሰብ ነው የሚያስቡት። የታቹ ቆላስይስ ምዕራፍ 3 ላይ ደርሳችሁ ያነበባችሁ ሰዎች እንደምታውቁት በላይ ያለውን እሹ በታች ያለውን አይደለም። በላይ ያለው ሰማያዊ reality ማለት ነው። በምድር ያለው reality በጨለማው ግዛት ስር ያለ ማለት ነው። ዮሐንስ እንደሚነግረን አንደኛ ዮሐንስ ምዕራፍ 5 ቁጥር 9 ላይ ይሄ ዓለም በክፉ የተያዘ ነው። በክፉ የተያዘው ታችኛው ዓለም አለ፣ በሰማያዊ ቁጥጥር ስር ያለ ሰማያዊ ዓለም አለ። እና እነኚህ ሰዎች ሰማያዊ ዓለም ውስጥ አልገቡም፣ ሰማያዊ አስተሳሰብ ውስጥ አልገቡም። እና አሁንም ራሱን ሊገል ሊሆን እንዲህ ምናምን ሲል እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። ስለዚህ ከዚህ ዓለም አልተላቀቁም። ከዚህኛው ዓለም ተላቀው የክርስቶስ አልሆኑም። ስለዚህ ምንድነው ውጤታቸው? ቁጥር 24 ኢየሱስ ደግሞ የተናገረው በኃጢአታችሁ ትሞታላችሁ፣ በኃጢአታችሁ ትሞታላችሁ። ወደ እኔ ካልመጣችሁ፣ ከዚህ ዓለም ካልወጣችሁ፣ እናንተ still ከዚህ ዓለም ናችሁ። በዚህ በታችኛው ዓለም ማለት ነው። ለክፉ አልፎ በተሰጠው ዓለም፣ ዓለማዊነት የምንለው ማለት ነው። ክርስቶስን አለማወቅ ውስጥ ናችሁ። ከዚህ ካልወጣችሁ፣ ወደ ላይኛው ካልመጣችሁ፣ ወደ እኔ ካልመጣችሁ፣ ወደዚህ ብርሃን ካልመጣችሁ what is going to happen? ምንድን ነው የሚሆነው? You're gonna die. ከነ ኃጢአታችሁ ነው የምትሞቱት። ይሄ ከእግዚአብሔር የዘላለም መለየት ማለት ነው። Separation ማለት ነው። ለዘላለም ከእግዚአብሔር ተለይቶ መጥፋት፣ የገሃነመ እሳት ፍርድ ሲባል ሰምታችሁ እንደሆነ ማለት ነው። It is real። ጌታ ኢየሱስ ነው ያስተማረው ይሄን። ይሄ ለዘላለም ከእግዚአብሔር ተለይቶ መሞት። በነገራችን ላይ ይሄ እግዚአብሔር ራሱ pronounce ያደረገው ማለት ነው። ኦሪት ዘፍጥረት ምዕራፍ 3 ላይ እኮ ትሞታላችሁ ነው ያለው እግዚአብሔር። ሞትን ትሞታላችሁ። ሰው ያለ ክርስቶስ ሲሆን ምንድን ነው የሚሆነው? ለዘላለም ከእግዚአብሔር ተለይቶ ይሞታል። ስለዚህ አሁን ይህንን አጀንዳ መቀበል አለመቀበል፣ ይህንን ኢየሱስ ክርስቶስን ማምለክ አለማምለክ፣ መቀበል አለመቀበል፣ ምንድን ነው የሚቀርብኝ ነገር? ይሄው ከእርሱ ጋር አብሮ መሄድ or ከነ ኃጢአት ለዘላለም መጥፋት፣ ትሞታላችሁ። ስለዚህ ማምለጥ ወሳኝ ነው። At least የት እየሄድን እንደሆነ እርግጠኛ ሆናችሁ እንድትሄዱ ይመስለኛል እግዚአብሔር ይህንን የሚያሳያችሁ። ቢያንስ መርጦ መሄድ በጣም ጥሩ ነው። Okay፣ ሁለት ምርጫ አለው የሰው ልጅ በስጋ ሲሞት ሁለት ምርጫ አለው። በስጋ መሞታችን የማይቀር ነው። የምንሰማ ሁሉ የምናየው ሁሉ መሞታችን የማይቀር ነው። ይሄ ስብከት አያስፈልገው። ይሄ ስብከት አያስፈልገው። አጠገባችን ያሉ ሰዎች በድንገት ሲሞቱ እያየን ያለንበት ጊዜ ስለሆነ ይሄ ምንም ከኛ በፊት የነበሩ ሞተዋል፣ ከኛ በኋላ የተወለዱ ሞተዋል። እኛም ደግሞ አንድ ቀን የወረፋ ጉዳይ ነው። ሰው መሞቱ አይቀርም። ይሄ እንትን ነው። ይሄ ትራንዚት ነው። ይሄ ትራንዚት፣ ይሄ በቃ መሸጋገሪያ ነው። ሞት መሸጋገሪያ ነው። ስንሸጋገር ግን ወዴት ነው የምንሸጋገረው? ይሄ ነው ያለን option። የቅድሞቹ ሁለቱ ከኔ ጋር ትሆናላችሁ ትሄዳላችሁ፣ or ለዘላለም ከሱ ተለይተን ትሞታላችሁ። ስለዚህ እርግጠኛ መሆን በጣም ወሳኝ ነው። ይሄ የዘላለም ነገር ነው። የሚጎድልብኝ ነገር ምንድን ነው? የዘላለም ነገር ነው። Eternity is at stake። እዚህ ላይ በቃ ፊት ለፊታችን ያለው የዘላለም ኑሮ ነው። ዘላለማዊነት ነው። ዘላለም ፊት ለፊታችን ነው። በምንድን ነው የሚወሰነው? ክርስቶስን በማወቅና ባለማወቅ ነው የሚወሰነው። ክርስቶስን ያወቁ ከእርሱ ጋር ይሆናሉ። እነኚህ ግን ክርስቶስን ስላላወቁ still ዓለማውያን ስለሆኑ፣ እታች ስለሆኑ፣ ምድር ስለሆኑ ከኔ ጋር ልትመጡ አትችሉም። ስለዚህ ትልቁ ጥያቄ የትኛው ካምፕ ነን ነው። እታች ሆነን ምድራዊ ሆነን ስጋዊ ሆነን ከኔ ጋር ልትመጡ አትችሉም ከሚባሉት መካከል ነን ወይስ እኔ ባለሁበት እናንተ ደግሞ ትሆናላችሁ ከሚባሉት መካከል? ይሄ ነው ፊት ለፊታችን ያለው። ማምለጥ ያስፈልጋል። ይሄ ወንጌል ነው። ወንጌል ይሄን ነው የሚያስተምረን ብዬ ነው የማምነው። አንዳንድ ሰው ማመንማ አምናለሁ ይላል። ማመንማ I kind of believe የሚሉ ሰዎች፣ ስለዚህ I must be okay። መጽሐፍ ቅዱስ እንደዛ አያስተምረንም። You're not okay። በጣም ብዙ ሰዎች church የሚመጡ የሚሄዱ atheist ኦች አይደሉም፣ ከሃዲዎችም አይደሉም፣ አማኞችም አይደሉም አይነት ሰዎች አሉ። I kind of believe በኢየሱስ አምናለሁ፣ በእግዚአብሔር አምናለሁ፣ በእንትን አምናለሁ። ይሄ ነው የሚያስወጣን፣ አቅጣጫችንን የሚያስቀይረው፣ ዘላለምን guarantee የሚያደርገው I kind of believe ነው ወይስ specific አይነት አስተማመን አለ? በኢየሱስ አስተምህሮ መሰረት ተመልከቱ ቁጥር 21 እስከ 25 ምን ብለው ሲያምኑ ነው እነኚህ ሰዎች የሚሸጋገሩት? ቁጥር 24 25 very specific። ጌታ ኢየሱስ እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። ለምንድን ነው በኃጢአታቸው የሚሞቱት? እኔ እንደሆንኩ ባታምኑ፣ ይሄ ነው condition ኑ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። የመጽሐፍ ቅዱስ ሊቃውንት ከመጀመሪያው ቋንቋ የሚተረጉሙ ከግሪክኛው ቋንቋ ይህንን ወደ አማርኛ፣ ወደ እንግሊዝኛ፣ ወደ ኦሮሚፋ፣ ወደ ትግርኛ፣ ወደ ላቲን፣ ወደ ጀርመን የሚተረጉሙ ሰዎች ጭንቅ አለባቸው። ጭንቁ አሁንም ሳነበው ትንሽ ትንሽ ግጭ የሚያደርግ ነገር ተሰምቷችሁ ነው። እኔ እንደሆንኩ ብታምኑ፣ እኔ እንደሆንኩ ብታምኑ ምን ማለት ነው? እኔ እንደሆንኩ ብታምኑ ለማስቀመጥ በጣም ጭንቅ ነው። ባለፈው ጊዜ ወንድማችን ሰለሞን አበበ ሲያነሳልን የነበረ ማለት ነው። ምንድነው literally ጌታ ኢየሱስ የሚለው? ማምለጥ ከፈለጋችሁ እኔ እኔ እንደሆንኩ እመኑ ነው። እኔ እኔ እንደሆንኩ እመኑ። እኔ እኔ እንደሆንኩ ስታምኑ ነው የምታመልጡት ነው። ዝም ብሎ አይነት I kind of believe ሳይሆን እኔ እኔ እንደሆንኩ፣ እኔ እኔ እንደሆንኩ፣ ἐγώ εἰμι እያለ ሲነግረን የነበረው ሰለሞን ማለት ነው። እኔ እኔ ነኝ፣ እኔ እኔ ነኝ። በዚህ መልኩ ላስቀምጠው፣ እኔን እኔ ነኝ ነው ብላችሁ ስታምኑ ነው የምትድኑት። I kind of believe in Jesus ሳይሆን ኢየሱስ እኔ ነኙ እሱ እንደሆነ ይሄ ነው በጥሬው የመለኮት claim ነው ይሄ። እኔ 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 እንደሆንኩ መለኮት እንደሆንኩ አምላክ እንደሆንኩ ነው። ይሄ በምንም አይነት ሊቀል አይችልም። አንዳንድ ሰዎች ሊያቀሉት ይሞክራሉ። ኢየሱስ እኔ ነኝ ብሏል፣ ሰው ሁሉም እኔ ነኝ ይላል እና እኔ ነኝ ታዲያ ምን አስደናቂ ነው? ይሄ እኮ ዝም ብሎ normal እኔ ነኝ አይደል። ምናልባት ትንሽ ጊዜ ወስደን ብናጠና ጭንቅ ለመተርጎም ጭንቅ አይነቱ እኔ ነኝ ነው። ሌላው እኔ ነኝማ እኔ ነኝ ብሏል ጌታ ኢየሱስ ብዙ ጊዜ። እሱን ሁሉ እኮ አናነሳም። እኔ ነኝ እኔ ነኝ እያለ ጌታ ኢየሱስ የተናገረባቸው ቦታዎች አሉ። እነኚህ normal እኔ ነኞች ናቸው። ልክ እኔ እኔ ነኝ እንደምል ኢየሱስ እኔ ነኝ ብሎ ያውቃል። እንደ እኔ እኔ ነኝ ያላለው እኔ ነኝ ግን አለ። አንዱ ይሄ ነው። ይሄ የሰው እኔ ነኝ አይደለም። ይሄ የዘጸአቱ እኔ ነኝ ነው። አንተ ማን ነው ስምህ? እኔ እኔ ነኝ ያለው እግዚአብሔር ያለና የሚኖር እያለን የተረጎም ነው። እኔ እኔ ነኝ። ማን ነው የላከህ ብለው ሲጠይቁኝ ሕዝበ እስራኤል ምን ልበላቸው? እኔ ነኝ ልኮኛል በላቸው። I am ልኮኛል። ያንን ነው የወሰደው ኢየሱስ። እንዴት ነው ታዲያ የሚመለጠው? እግዚአብሔር ወልድን እኔ ነኙ አድርጎ በመቀበል፣ አምላክ አድርጎ በመቀበል። በነገራችን ላይ ይሄ ሊያስወግረው የደረሰው ይሄ ነው። አሁንም ድረስ ብዙ ሰዎች ጭንቅ ያለባቸው ያን ጊዜም ጭንቅ ነበር። ይሄ ኢየሱስ ክርስቶስ በእውነት claim ስላረገው ነው እንጂ blasphemy ይባላል። አምላክን መስደብ ነው። አምላክ ያልሆነ አምላክ ነኝ እያለ ነው። በስጋ ቆሟል። በስጋ ሲያዩት በስጋ ቆሟል። እኔ ነኝ ምን ብለን እንመንህ? እኔ ነኝ፣ እኔ እኔ እንደሆንኩ እመኑ አለ። መጨረሻ ላይ ደግሞ በኋላ እንመጣበታለን ቀስ እያለን አብርሃም ቀኔን አይቶ ደስ ብሎታል፣ ሐሴት አደረገ ሲል ቁጥር 56 ጀምሮ ገና አንተ 50 ዓመት ያልሞላ እንዴት አብርሃምን አይቻለሁ ነው ወይ የምትለው ሲል ጌታ ኢየሱስ ወደ ኋላ እንዲያውም አብሶ እውነት እውነት እላችኋለሁ አብርሃም እንዲያውም ገና ልጅ ነው አለ ጌታ ኢየሱስ። አብርሃም ገና ሳይወለድ፣ እሱ ገና ሳይወለድ እኔ አለሁ ተብሎ ተተርጉሟል። በዚህ እኔ በያዝኩት ትርጉም አብርሃም ገና ሳይወለድ በፊት፣ አዲሱ መደበኛ ትርጉም ብታዩ፣ በሌሎች ትርጉሞች ብታዩ እኔ አለሁ የሚለው ይሄም በራሱ በቂ ነው። እኔ አለሁ የሚለው ዘላለማዊነትን ነው የሚያሳየው። ጌታ ኢየሱስ ግን literally ያለው ምንድን ነው? አብርሃም ገና ሳይወለድ እኔ ነኝ ነው ያለው። አብርሃም ገና ሳይወለድ እኔ ነኝ። በአረፍተ ነገሩ ራሱ grammar ኡ ችግር ያለበት ይመስላል። አብርሃም ሳይወለድ በፊት እኔ ነበርኩ ቢልም ልክ ነው፣ ዘላለማዊነትን ያመለክታል። ግን አብርሃም ሳይወለድ በፊት እኔ ነበርኩ ሳይሆን ያለው አብርሃም ሳይወለድ በፊት እኔ ነኝ። የዘጸአቱ ያ ያህዌ ለሕዝበ እስራኤል የተገለጠው አምላክ እኔ ነኝ።
ምን አይነቱ እምነት ነው የሚያድነው? እንደው ዝም ብሎ I kind of believe in Jesus ነው? No, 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 no። ኢየሱስን እኔ ነኙ አምላክ በክርስቶስ መለኮትነት ላይ የተመሰረተው እምነት ነው የሚያድነው። አዳኝና አምላክ አድርገን ስንቀበለው ነው። ምንድን ነው? ዘላለም ፊታችን ቁጭ ብሏል። ከኔ ጋር ትሄዳላችሁ ወይ በኃጢአታችሁ ትሞታላችሁ። ማምለጫው ምንድን ነው? በኢየሱስ ማመን። እንዴት አድርጎ? እርሱ አዳኝ የዘላለም አምላክ እኔ ነኝ። በጣም ብዙ ሰዎች ግራ የሚጋቡት ይሄ አምላክ ሰው ሆነ እኔ ነኝ ተሰምቶ አይታወቅም። ሰማይና ምድር ሊደነቅበት የሚገባው ነው። በነገራችን ላይ ጭንቅላት የሚያስይዝ ነው። ለዘላለምም የሚያስገርም ነው። ለዚህ ነው ራእይ መጽሐፍ ላይ በጉ እየተገረምንበት የምንኖረው በበጉ አምላክ ሰው ሆነ፣ አምላክ ሰው ሆነ፣ ታርደሃልና ይገባሃል የሚባለው በዚህ ምክንያት ሰው ሆኖ ዝቅ አለ መካከላችን። አምላክ እኔ ነኝ እያለ ምንም እኔ ነኝን ጥሎ ሳይሆን የኔ ነኝን privilege ኦች ጥሎ፣ የኔ ነኝ መብቶቹን ጥሎ፣ እሱ አይለወጥም ለዘላለም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። ግን ያንን የኔ ነኝነቱን ክብሩንና ባለጠግነቱንና መብቱን ትቶ ሰው ሆነ። እኔ ነኝ እያለ ነው ሰው የሆነው። እኔ ነኝን ሰማይ ትቶ አይደለም ሰው የሆነው። እኔ ነኝ እያለ ሰው ነው፣ አምላክ ነው በመካከላችን ሰው የሆነው። In fact ወደ ታች ዝቅ ስንል ቁጥር 28 ላይ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ ነኝ እኔ እሆን ዘንድ እመጣበታለሁ፣ ይሄን አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ ይላል። ከፍ የሚለው እንትኑን ነው፣ መስቀሉን ነው። ያ እኔ ነኝ መጥቶ ሰው ሆኖ ስለኛ ሞተ። ስለዚህ ይሄ ያስገርመናል እንጂ መለኮታዊ ክብሩን እንድንገፋው አያረገንም። ኢየሱስ ክርስቶስ የዘላለም አምላክ ነው። ሰው ሆኗል። አዎ፣ ባልንጀራችን ሆኗል። ወንድማችን ሆኗል። በሁሉ ነገር ወንድሞቹን ሊመስል ተገባው። ይሄ አስገራሚ ነው። ወንድማችን ሆኗል፣ የኛ ሆኗል። ሰው እንዴት ሊኖር እንዲገባው ምሳሌያችን ለመሆን ሰው ሆኗል። አንዱ purpose ኡ ይሄ ነው። ሰው እንዴት ሊኖር እንዲገባው ማለት ነው። ምግባሩ እንዴት ሊሆን እንዲገባው፣ ትህትናው እንዴት ሊሆን እንዲገባው፣ ትህትናን አሳይቶናል። እንዴት መኖር እንደሚገባን አሳይቶናል። ንጽህናን አሳይቶናል። እኔ አባቴን ሁልጊዜ ደስ አሰኛለሁ በማለት የምንኖርበትን ስታንዳርድ አሳይቶናል። Moral standard አሳይቶናል። ሰው እንዴት መኖር እንዳለበት፣ እንዴት መውደድ እንዳለበት፣ እንዴት መውጣት መግባት እንዳለበት፣ እንዴት እግዚአብሔርን ማክበር እንዳለበት ሞዴላችን ሆኗል። ጌታ ኢየሱስ ምሳሌነትን ትቶልን ሄዷል። ይሄ ግን ማለት መለኮታዊ ክብሩን ትቷል ማለት ግን አይደለም። መጽሐፍ ቅዱስ አያስተምረንም እንደዛ። እኔ ነኝ ያለው እኔ ነኝ ነው እሱ ለዘላለም። ይሄ እምነት ነው የሚያድነው። Unfortunately እግዚአብሔር ቤት ውስጥ ሆነን እየጠፋን እንዳይሆን በጣም እፈራለሁ። እግዚአብሔር ቤት ውስጥ ሆነን እሱን kind of ባልንጀራና ጓደኛ ብቻ አድርገን፣ which partly መጽሐፍ ቅዱስ የሚያስተምረን እችን part ብቻ ወስደን አንድ ቀን ደግሞ እሱን እንደምንሆን እያወጅን ከኔ ጋር ትሆናላችሁ የሚለው ውስጥ እንገባለን ብዬ አላምንም። በዚህ ዘመን በክርስቶስ መለኮትነት ላይ፣ በክርስቶስ አምላክነት ላይ የተለጠጡ አመለካከቶች እንዳሉ አውቃለሁ። ምሳሌነትን ትቶልን ሄዷል እንጂ እኔን ትሆናላችሁ አላለም። እኔን ትመስላላችሁ ነው። እሱን እንድንመስል እንጂ እሱን እንድንሆን አልተጠራንም። መሆን አንችልማ። ሰው አምላክ ሊሆን አይችልም። አምላክ ሰው መሆኑም አስገራሚ ነው። አምላክ ግን አንድ ነው። በቃ አምላክነት ቦታ ላይ መድረስ የሚቻል የለም። የሞከሩ ሁሉ አልቻሉም። አልተቻለማ። ሰውም ሞክሯል ሰንጥቆ ሊሄድ የባቢሎን መንፈስ ዘፍጥረት 11 ላይ አልቻለም። እግዚአብሔር ወረደ፣ በተናቸው። እግዚአብሔር እንደዚህ ነው የሚያደርገው። የአምላክነት ክብሩ ለማንም አይሰጥም። እሱ ብቻ አምላክ ነው፣ ሌላ አምላክ የለም ተብሏል። እኛንም ጨምሮ ማለት ነው። ሌላ አምላክ የለም። በሰማይ በምድር አምላክ አንድ ነው እና አምላክ ትሆናላችሁ ተብለን አልተጠራንም። ክርስቶስ ሰው የሆነው ልክ እንደ እርሱ አምላክ እንድንሆን ሳይሆን ዝቅ ብሎ ምሳሌነትን ትቶ ሰው እንድንሆን፣ ትክክለኛው ሰው ምን ይመስላል የሚለውን ሊያሳየን ነው የመጣው እንጂ ትክክለኛውን አምላክ መሆን የምንችልበትን መንገድ አላስተማረምም። ሊሆንም አይቻልም፣ ልንደርስበትም አንችልም፣ በጣም ሩቅ ስለሆነ። ስለዚህ ይሄ የሚያጠፋው እምነት ነው። የሚያጠፋው እምነት የኢየሱስን ክብር ዝቅ የሚያደርገው ነው። የኢየሱስን ክብር ከፍ የሚያደርገው አንተ እኔ ነኙ ነህ የሚለው ነው፣ ከዘላለም ፍዳ የሚያወጣው ነው። ሌላው ግን እዚህ ላይ ትንሽ ይህንን መልእክት ከመጨረሴ በፊት ትንሽ መስቀሉን ብናየው በጣም ደስ ይለኛል። እዚህ ክፍል ውስጥ ኢየሱስን እኔ ነኝ የሚለው እምነት ዝም ብሎ ብቻውን ሳይሆን ደግሞ ዝቅ ብሎ ወደ ታች ስታዩት በኃጢአታችሁ ትሞታላችሁ አለና ጌታ ኢየሱስ የሰጠው መፍትሄ በነገራችን ላይ በጣም ግራ ተጋቡ እነሱ። አንተ ማነህ አሉት። አንተ ማነህ? ቁጥር 25 ከመጀመሪያ ለእናንተ የተናገርኩት ነኝ አለ። ይሄም አንዱ ጥልቅ ሚስጥር ያለበት ነው ብዬ ነው የማምነው እኔ። ዮሐንስ double meaning አለው። አንዳንድ ጊዜ የሚናገራቸው ነገሮች ምሳሌያዊ ናቸው። ትርጉማቸው ምሳሌያዊ ነው እና አንተ ማነህ ሲል አሁን በጣም ብዙ የመጽሐፍ ቅዱስ ተርጓሚዎች የሚተረጉሙት ከመጀመሪያው ጀምሮ ስነግራችሁ የነበርኩት ነኝ ነው። ይህም ብቻ ለማለት የፈለገ አይመስለኝም እኔ ባጭሩ። እና ጊዜ አመልካች ብቻ ነው ብዬ አይደለም ማምነው። ከመጀመሪያው የሚለው ምናልባትም ከዮሐንስ 1:1 ጋራ የተገናኘ ነው። መጀመሪያም ራሱ በመጀመሪያ ቃል ነበረ፣ በመጀመሪያ ቃል ነበረ እና ከመጀመሪያ ለእናንተ የተናገርኩት ነኝ። በፍጥረት ፈጣሪ በመሆን ለሕዝበ እስራኤል የተናገረው፣ ሕዝበ እስራኤልን የመራው፣ የብሉዩ ከመጀመሪያው ሲናገር የኖረው፣ ከመጣና ከተወለደ ጀምሮ ደግሞ ስነግራችሁ የነበርኩትና ከመጀመሪያ ለእናንተ የተናገርኩት የሚለው ከመጀመሪያ የሚለው ዝም ብሎ ሰሞኑን ያስተማረውን ትምህርት ብቻ አይመስለኝም። እኔ ዮሐንስ ሲጽፈው ከመጀመሪያ I think ከመጀመሪያ መለኮት የሆነ አምላክ የሆነ ለእስራኤል የተናገረ እሱ ነው የምናገራችሁ፣ እሱ ነኝ እኔ አለ። እና ስለ እናንተም የምናገረው የምፈርደውም ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አለ። ስለ አብ እንደነገራቸው አላስተዋሉም ይላል። Then ቁጥር 28 ላይ ስለዚህም ኢየሱስ አለና ሌላ ነገር ጨመረ። እኔ ነኝነቱን ብቻ ሳይሆን ሌላ ነገር ጨመረ። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። በትክክል የምታውቁኝ እኔ እኔ እንደሆንኩ then አባቴ እንደላከኝ የአባቴን ፈቃድ እንዳረኩ። ይሄ ክርስቶስ አምላክ ሰው ነው። አምላክ ሰው እና አምላክ ሰው መስሎ ሳይሆን ሰው ሆኖ ማለት ነው። ለአባቱ ፈቃድ ታዞ submit አድርጎ የመጣ አምላክ ስለሆነ አባቴ እንደላከኝ አባቴ እንዳስተማረኝ ከራሴ ሳይሆን ከአባቴ ተልኬ እንዳደረግኩ ታውቃላችሁ። ይሄ ሁለቱ እንዴት ነው አብረው የሚሄዱት? የሰውን ልጅ ከፍ ከፍ ባረጋችሁት ጊዜ እኔ እሆን ዘንድ ታውቃላችሁ። ይሄም still መለኮትነት ነው። እኔ እሆን ዘንድ that you will know that I am እኔ ነኙ እንደሆንኩ ታውቃላችሁ። ደግሞም አባቴ እንደላከኝ እንዳስተማረኝ እንደተገዛሁ እንደመጣሁ ፈቃዱን እንዳረኩ ታውቃላችሁ። Look፣ ይሄ ነው አምላክ ሰው፣ አምላክ ለአብ ፈቃድ የተገዛ። ይሄን በስጋ ለማወቅ በጣም አስቸጋሪ ነው። በስጋ ለማወቅ በጣም አስቸጋሪ ነው። ይሄ የተገናኘውና ይሄን የምናውቀው ይሄንን የሚገልጥልን መገለጥ ዋናው መገለጫው መንገድ መስቀሉ መሆኑን ነው ያሳየው። ኢየሱስ ክርስቶስ ፍጹም አምላክ ሆኖ ደግሞ ለአብ የተገዛ ነው። How can this be? ይሄንን የሚገልጠው መስቀሉ ብቻ ነው። እና የምታውቁት መቼ ነው አለ ጌታ ኢየሱስ፣ የሰውን ልጅ ከፍ ከፍ ባረጋችሁት ጊዜ። ከፍ ከፍ የሚለው still double meaning ነው ብዬ ነው የማምነው። ከፍ ከፍ የሚለው ከዮሐንስ 3:14 ጋር የተገናኘ ነው። ልክ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል። ስለ መሰቀሉ ነው። ከፍ አረጉት። ዝም ብለው literally physically ካየነው ከፍ አድርጎ መስቀል ነው። ግን ለኢየሱስ ደግሞ ከዚህ በፊት እንዳየነው መስቀሉ መክበር ነው። ኢየሱስ ስላልከበረ መንፈስ አልወረደም ነበር፣ ትዝ ይላችሁ እንደሆነ መክበር ነው። ስለዚህ ከፍ ከፍ ሁለት ነው meaning ኡ። ከፍ ከፍ በእንጨት ላይ መንጠልጠሉ ነው። ከፍ ከፍ ግን የተመረጠበት ምክንያት በመስቀል ላይ መሰቀሉ ውርደት ሳይሆን ከፍ ከፍ ነው፣ ክብር ነው። መስቀሉ ለኢየሱስ ክርስቶስ ክብር ነው። ስለዚህ ይሄንን እውነተኛውን እምነት የምናመጣው እኔ እኔ ነኝ ደግሞ ለአብ ተገዝቻለሁ የሚለውን የምናመጣው መስቀሉ ነው የሚገልጠው። መስቀሉ ነው መካከለኛው። ወደ መስቀሉ ስንመጣ ነው ይሄንን የምናውቀውና የመስቀሉን ገላጭነት ነው ጌታ ኢየሱስ የተናገረው። መቼ ነው የምናውቀው? እኔ ነኝ እንደሆንክ ደግሞ ለአብ ፈቃድ የተገዛ ሰው እንደሆንክ እንዴትና መቼ ነው የምናውቀው? The cross፣ በመስቀሉ መካከለኝነት ነው ወደ ክርስቶስ የምንመጣው። ይሄ የሆነበት ምክንያት ለኃጢአታችን መክፈል ስለነበረበት ኢየሱስ ክርስቶስ ለሌላ ሳይሆን ግን ለእግዚአብሔር የፍትህ ጥያቄ መክፈል ስለነበረበት በመስቀል ላይ ሞተ። መስቀሉ እኔ ነኝን እና የሰው ልጅ ሆኖ ደግሞ ተገዝቶ የመጣውን ኢየሱስ ክርስቶስን የምናውቅበት ነው። በመስቀሉ በኩል ስለሆነ እግዚአብሔር የሚታወቀው ማለት ነው። ለማጠቃለል ያህል ይህን section It's so heavy. Heavy የሆነበት ምክንያት ለመረዳት በጣም ከባድ መሆኑ ብቻ ሳይሆን የሚናገረው ቁም ነገር በጣም ትልቅ ነው። በኃጢአታችሁ ትሞታላችሁ ወይ ከኔ ጋር ትሆናላችሁ በፊታችን ነው። በምንድን ነው የሚወሰነው? በአስተማመናችን ነው። ኢየሱስን ከፍ የሚያደርገውና በመስቀሉ ላይ የታመነው ይሄ እምነት በውስጣችን ሲኖር የዘላለም ጥያቄያችን ይመለሳልና የዘላለምን ሕይወት የምንወርሰው በዚህ መልክ መሆኑን ማወቅና መረዳት ይኖርብናልና ይህንን ሳነብ ለራሴ የምመኘው ለሁላችንም ጸልየው በኃጢአታችሁ ትሞታላችሁ ከተባሉት መካከል ሳይሆን ከኔ ጋር ትሆናላችሁ ከተባሉት መካከል እንድንሆን እግዚአብሔር ሁላችንን ይርዳን።
ሕይወት ተገለጠ፣ እኔም አይቻለሁ ጌታ ቸር መሆኑን ቀምሼ አውቄያለሁ። እግዚአብሔር አምላክ ነው፣ እኔም በርቶልኛል። ታዲያ ከእርሱ ፍቅር ማንስ ይለየኛል? እግዚአብሔር መድህኔ ሕይወቴ